የብልጽግና ፓርቲ በንድፈ ሀሳብ ያስቀመጣቸው የልማት እቅዶች የሚሳኩት መንግስት የሕዝቡን ችግሮች ማዳመጥና እጅና ጓንት ሆኖ መስራት ሲችል ብቻ ነው ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ሀሳብ የብልጽግና ፓርቲ በአሶሳ ከተማ ህዝባዊ ውይይት አካሂዷል። በለጠ ታረቀኝ ዝርዝር አለው።
የብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓ.ም ባካሄደው የመጀመሪያ ጉባኤው ካስቀመጣቸው አቅጣጫዎች መካከል ወደ ታች ወርዶ ስለ ችግሮች ከህዝብ ጋር መምከር፣ ህዝቡን ንቁ ተሳታፊና የመፍትሄ አካል ማድረግ ወይም ህዝብን ያሳተፈ ችግር አፈታት ዘዴን መተግበር፣ በተለያዩ የአገሪቱ አካባቢዎች የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ሀሳብ ከህዝብ ጋር ሲወያይ ውሏል። በአሶሳ ከተማም በተመሳሳይ ህዝባዊ መድረኩ ተካሂዷል። መድረኩን በይፋ የከፈቱት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ዘላቂ ሰላም እንዲመጣና መሪው የብልጽግና ፓርቲ በንድፈ ሀሳብ ያስቀመጣቸውን የልማት እቅዶች ይሳኩ ዘንድ መንግስት የህዝቡን ችግሮች ማዳመጥ፣ እጅና ጓንት ሆኖ መስራት ይገባዋል ነው ያሉት።
አንዱ ውሳኔ የተቀመጠው በሀገራችን ዘላቂ የሆነ ሰላም በህዝቡ ተሳትፎ፣ በመንግስት ድርሻ ብቻ ሳይሆን በህዝቡ ተሳትፎ ተጨምሮበት ዘላቂ የሆነ ሰላም እንዲኖር፣ ይሄ ደግሞ የጋራ መግባባት ይፈልጋል፣ የጋራ ውይይት ይፈልጋል፣ የጋራ ውሳኔ ይፈልጋል፣ የጋራ ትግበራ ስራዎችም ይፈልጋል።
የብልጽግና ፓርቲ መሪ ከሆነበት ጊዜ ጀምሮ ያከናወናቸው ተግባሮች፣ ስኬቶች፣ ተግዳሮቶችና የወደፊት አቅጣጫዎች የተብራሩ ሲሆን አግላይነት፣ ጽንፈኝነትና መገፋፋት በሂደቱ የታዩ የፖለቲካ ስብራቶች እንደሆኑም ተገልጿል። ብልጽግና እንዲመጣ ከፉክክር ይልቅ ትብብር፣ ከአግላይነት ይልቅ አካታችነትና ወንድማማችነት እንዲሁም መደጋገፍ እንደሚያስፈልጉም ነው በመድረኩ የተጠቀሰው። ጥያቄና አስተያየቶች ተንጸባርቀዋል።
በክልላችን 3 ዞኖችና አንድ ልዩ ወረዳ ውስጥ አንጻራዊ ሰላም ያለበት አሶሳ ነው። መንግስት በእውነት ለመናገር ከሆነ የቤኒሻንጉልን የጸጥታና የሰላም ሁኔታ ልዩ ትኩረት ሊሰጠው ይገባል።
ፕላኑ ራሱ ወደ ህዝብ የሚሄድበት ጊዜ በምን አይነት እንደሚሄድ ራሱ ማወቅ አለባቸው። Security ልቅ መሆን የለበትም የፖለቲካ security።
ይሄ የዋጋ መናር የሚጨምር ከሆነ ነፃ ገበያ ነውና ሰው አንድን ነጋዴ ማስገደድ አይችልም። ግን መንግስት ይሄ የናረው ማንኛውም ነገር ለህይወት የሆነው ለምን አያመጣም?
በመድረኩ በክብር እንግድነት የተገኙት የሀገር መከላከያ ሰራዊት ሚኒስትር ዶክተር አብርሃም በላይ ከተሳታፊዎቹ ሰላምና ጸጥታን አስመልክቶ ለተነሳላቸው ጥያቄዎች ሲመልሱ የጸጥታና የደህንነት ጉዳይ የመጀመሪያው ኃላፊነት መጣል ያለበት በህዝቡ ላይ ነው፣ መከላከያንም ልንደግፍና ልንቀላቀል ይገባል ነው ያሉት።
ሌባ ያላቀፈ፣ ሽፍታ ያልደበቀ ሰውና ህዝብ ካለን ሰላማዊ አካባቢ እንፈጥራለን። እሊቱ ባበላሸው ሰራዊታችን እኮ ነው መስዋዕትነት እየከፈለ ያለው። ለዚህ ሰራዊት ነው ክብር መስጠት ያለብን።
የክልሉ ርዕሰ መስተዳድር አቶ አሻድሊ ላቸው የክልሉን ሰላም ለማረጋገጥ መንግስት ልዩ ትኩረት ሰጥቶ እየሰራ እንደሆነ ገልጸው የህብረተሰቡ የነቃ ተሳትፎ ደግሞ የበለጠ ውጤታማ እንደሚያደርግ ነው የተናገሩት። ርዕሰ መስተዳድሩ አክለውም የኑሮ ውድነቱን ለማርገብ ህገወጥ ነጋዴዎችን በትብብር ማጋለጥ፣ ምርት በተገቢው መጠን ማምረት ደግሞ አማራጭ መፍትሄ እንደሆነ ነው የተናገሩት።
ዘላቂ የሆነ ሰላም በዚህ ሀገር መረጋገጥ አለብን። ስለዚህ እንደ ሀገር የሸኔ ጉዳይም የሌሎች ተላላኪዎች ጉዳይ እንደ ሀገር ተይዞ እየተሰራበት ነው። ተስፋ የሚያስቆርጥ ነገር የለውም። ከመተከል አኳያ በርካታ የተሻሻሉ ነገሮች አሉ አሁን ባለንበት ወቅት። ነገር ግን ቀሪ ስራዎች አሉ። ኑሮ ውድነት ጋር በተያያዘ ለህዝባችን ማስተላለፈው መልእክት ወደ እርሻ ስራ መግባት ያስፈልጋል። የነጋዴዎች የሚሰሩት አሻጥር አለ፣ የሚሰሩ በርካታ አሻጥሮች አሉ። ይሄ ደርሰንበታል። እንደ ሀገርም የተቀመጠው አቅጣጫ የተቀመጠው ውሳኔ በጣም ጠንካራ ነው። እንደ ክልልም እንሄድበታለን።